ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ቶፕ ሚዲያ ነው። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ክቡራን አድማጮች፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል በተለያዩ ግንባሮች ላይ የሚደረገው ወታደራዊ እንቅስቃሴ ዛሬም ተጠናክሮ እንደቀጠለ ከአራቱም አቅጣጫ የደረሰን መረጃ ይፋ አድርጓል። የአማራ ፋኖ ህዝባዊ ድርጅት በሸዋ፣ በጎንደር እንዲሁም ደግሞ በጎጃም አካባቢ በተጨማሪም በወሎ አካባቢ ያለውን ሁኔታ አንድ መግለጫ ይፋ አድርጓል። በእነዚህ ግንባሮችም የአማራ ፋኖ ህዝባዊ ድርጅት ድል መቀናጀቱን አረጋግጧል። ሙሉ መግለጫው እንደሚከተለው ይቀርባል። በሌላ መረጃ ደግሞ ከቀናት በፊት ታክስን በተመለከተ ይፋ ያደረገው የአብይ አህመድ አገዛዝ በህዝብ በኩል ከፍተኛ ተቃውሞ በመቀስቀሱ አዲስ ነገር አሰምቷል። ይሄ ታክስን በተመለከተ የአብይ አህመድ አገዛዝ ምን ወሰነ? ዝርዝር መረጃው ይቀርባል። በሌላ መረጃ ደግሞ በጎንደር አካባቢ አንድ ቁልፍ ባለስልጣን ህይወቱ አልፏል። በተጨማሪም በሸዋ አንድ ቁልፍ ሰው እርምጃ እንደተወሰደበት ይፋ ተደርጓል። ይሄንን በተመለከተም የምታዳምጡት ይሆናል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታ። ክቡራን አድማጮች፣ ቀዳሚ ወዳደረግኩት መረጃ ሳልፍ የአማራ ፋኖ ህዝባዊ ድርጅት ዛሬ ነሐሴ 13 ቀን 2017 ዓ.ም የአውደ ውጊያዎችን በተመለከተ ያወጣው መግለጫን እንመለከታለን። የአማራ ፋኖ ህዝባዊ ድርጅት ነሐሴ 13 ቀን 2017 ዓ.ም የአውደ ውጊያ ውሎችን በተመለከተ የአገዛዙ ጦር ህፃናት ላይ የበቀል ጉዳት አደረሰ። ትምህርት ቤት የመሸገ የጠላት ጦር ሰራዊት ላይም ጠንካራ ኦፕሬሽን ተሰርቷል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አካል የሆነው ጀግናው የበጌ ምድር ክፍለ ጦር አይሸሽም ብርጌድና አዘዞ ሎዛ ብርጌድ እንዲሁም ጀግናው የጀነራል ፈንታ በላይ ክፍለ ጦርና የጀግናው አጼዎቹ ክፍለ ጦር አዘዞ ድማዛ ብርጌድ ከነሐሴ 11 ቀን 2017 ዓ.ም ጀምሮ በጥምረት ሙሉ ቀን ባደረጉት ጠንካራ ውጊያ በጠላት ላይ ባደረሱበት ጉዳትም በርካቶች ሙትና ቁስለኛ ሆነዋል። ከሞቱት መካከል እስካሁን የተረጋገጠ 10 አስክሬኖቹን ማንሳት አቅቶትም በሚያሳፍር መልኩ በወደቁበት ጥሏቸው ወደ ኋላ ፈርጥጧልም ብለዋል። በአጠቃላይ በጎንደር የሚንቀሳቀሰው የአማራ ፋኖ በአገዛዙ ወታደሮች ላይ ባሳደረው ጠንካራ የማጥቃት እርምጃ ከፍተኛ ቁሳዊና የሰብአዊ ኪሳራ የአብይ አህመድ አገዛዝ አስተናግዷል። ድሉ በጎንደር ቀጥሏል። በተመሳሳይ በሸዋ ጠቅላይ ግዛት ደግሞ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አካል የሆነው ጀግናው አጼ ዳዊት ክፍለ ጦር በመርሃቢቴ ኮላሻ ቀበሌ ዓለም አቀፍ የጦር ሕግን ተላልፎ አንደኛ ደረጃ ትምህርት ቤትን ወደ ጦር ካምፕ ቀይሮ በመሸገው የአገዛዙ 101ኛ አየር ወለድ ክፍለ ጦር ላይ ልዩ ወታደራዊ ጥቃት ተፈጽሟል። ይሄ ልዩ ወታደራዊ ኦፕሬሽን የተካሄደው አገዛዙ ትምህርት ቤቶችን በአጠቃላይ ወደ ጦር ካምፕነት እየተጠቀመባቸው መሆኑን ለዓለም አቀፍ ማህበረሰብ እንደ ማሳያ እንዲሆን ታስቦ የተደረገ ጠንካራ ኦፕሬሽን እንደሆነም አረጋግጠዋል። ዓለም አቀፍ የሰብአዊ መብት ጥበቃ ተቋማትም ከዚህ በፊት እንዳደረጉት ሁሉ ትምህርት ቤቱን በሳተላይት እንዲያነሱትና ጉዳዩን ወደሚመለከተው አካል እንዲያቀርቡትም በዚህ አጋጣሚ እንጠይቃለን ብሏል። የአማራ ፋኖ ህዝባዊ ድርጅት ዛሬ ባወጣው መግለጫ።
በተመሳሳይ ከጀግናው አጼ ዳዊት ክፍለ ጦር ከሁሉም ሻለቆች የተውጣጡ ፋኖቻችንና የክፍለ ጦሩ ቃኝ አባላት ከነሐሴ 11 2017 ከሌሊቱ 10 ሰዓት ጀምሮ በክረምቱ ዝናብ የጀመሩት ኦፕሬሽን ለ2 ሰዓታት ያክል የዘለቀ ትንቅንቅ ተደርጎበታል። በወገን በኩል በትምህርት ቤቱ ህንፃ ላይ አላስፈላጊ ጉዳት እንዳይደርስም ከፍተኛ ጥንቃቄ ተደርጓል። ከህንፃዎቹ ራቅ ብለው ተሰብስበው በነበሩ የአገዛዙ ወታደሮች ላይ በወገን በኩል አስደናቂ ድፍረትና ጀግንነት የተጣለው የእጅ ቦምብም ከፍተኛ ጉዳት አድርሶ በርካቶችን ሙትና ቁስለኞች አድርጓቸዋል። በዚህ የተደናገጠው የጠላት ወታደር በእውር ድንብር የጥይት ማት ሲተኩስ ቆይቶ ተጨማሪ ኃይል እንዲላክለት በጠየቀው መሰረትም እስከ አፍንጫው የታጠቀ ጦር ሰራዊት ከሶስት አቅጣጫ ከሚዳ ሬማና ዓለም ከተማ ደርሶለታል። ጀግናው አጼ ዳዊት ክፍለ ጦር በነሐሴ ወር 2017 ዓ.ም ብቻ በ101ኛ አየር ወለድ ክፍለ ጦር ላይ በወሰደው ተከታታይ ጠንካራ እርምጃ እስካሁን የተረጋገጠ ከ80 በላይ ተዋጊዎቹ እንደሞቱ ተረጋግጧል። በተመሳሳይ የቁስለኛው ቁጥርም ከዛ በላይ እንደሚሆን ይታወቃል ብለዋል። በተመሳሳይ በሌላ በኩል ደግሞ ከነሐሴ 10 2017 ዓ.ም በዛው በጎንደር ቀጠና በስማዳ ወረዳ ልዩ ስሙ የኳስ በተባለ አካባቢ የአገዛዙ ጦር በሶስት አቅጣጫ በጀግናው ጀነራል ኃይሌ ዘውባንተ ክፍለ ጦር ላይ ከጠዋቱ 12 ሰዓት ጀምሮ ውጊያ ከፍቶ እስከ ምሽቱ 1 ሰዓት ድረስ በዘለቀው ጠንካራ ውጊያ እስካሁን የተቆጠረና የተረጋገጠ 30 የሞቱ ወታደሮችን እንዲታቀፍ ተደርጓል። በተመሳሳይ ቁጥሩ ያልታወቁ ቁስለኞችን ጭኖ ወደ ተነሳበት ምሽግ በሽንፈት እንዲመለስ ተደርጓል። በዕለቱ በነበረው የውጊያ ውሎ ጠላት ሽንፈት ሲያጋጥመው በአካባቢው ባሉ ሲቪሎች ላይ የበቀል ብትሩን ያሳረፈ ሲሆን በዚህ አጋጣሚ በተኩስ ካቆሰላቸው ባሻገር ሕፃናት እረኞችን ሰብስበው ፋኖን ትደግፋላችሁ በሚል ከወትሮው የተለየና ከፍተኛ ድብደባ ፈጽሞባቸዋል። ከነዚህ ሕፃናት መካከል አንዳንዶቹ የአካል ጉዳት ደርሶባቸዋል። ጉዳዩን ማጣራት የሚፈልጉ የሰብአዊ መብት ተሟጋቾችም የተሟላ መረጃ ለመስጠት ዝግጁ መሆናችንን በዚህ አጋጣሚ እንገልጻለን። በሕፃናት ላይ የሚፈጸሙ ጥቃቶች በተለየ መንገድ በጥብቅ እንዲወገዙ በዚህ አጋጣሚ እንጠይቃለን። ክብር ለሰማዕታት፣ ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ነሐሴ 13 ቀን 2017 ዓ.ም የተሰጠ መግለጫ። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ ነሐሴ 13 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የአገዛዙ ወታደር እየፈረሰ ነው ሲል ይፋ አድርጓል። የብልጽግና ወንበር አስጠባቂ ወታደር እየፈረሰ እየተፈረካከሰ መምጣቱን አረጋግጠዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ከሰሞኑ በወሰደው የደፈጣ ጥቃትም በጠላት ኃይል ላይ ባደረሰው የውጊያና የስነ ልቦና የበላይነት የአገዛዙ ወታደር እየፈረሰ ክፍለ ጦሩን እየተቀላቀለ ይገኛል ብሏል። ነሐሴ 13 ቀን 2017 ዓ.ም ከ12ኛ ክፍለ ጦር አራተኛ ሻለቃ ላይ 3 የመከላከያ አባላት፣ 4 ክላሽንኮፍ የጦር መሳሪያ፣ 6 ተጨማሪ ካዝና፣ 12 የእጅ ቦምብና 285 ተተኳሾችን፣ 3 የወገብና የደረት ትጥቃቸውን በመያዝ ተከዜ ክፍለ ጦርን ተቀላቅለዋል። የክፍለ ጦሩ ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይና አመራሮቹ የእንኳን ደህና መጣችሁ አቀባበል ያደረጉላቸው ሲሆን ወታደሮቹ በተደረገላቸው አቀባበል ደስተኞች መሆናቸውንና የመከላከያ ወታደር በአጠቃላይ ለአብይ አህመድ ወንበር መጽናት ብቻ ወንድም ከወንድሙ ጋር እየተገዳደለ ያለ ሰራዊት መሆኑ ሁሉም ስለገባው ከዚህም በላይ እየፈረሰ ፋኖን እየተቀላቀለ ነው ሲሉ ሀሳባቸውን አጋርተዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ባበየን መረጃውን አጋርቶናል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ነሐሴ 13 ቀን 2017 ዓመተ ምህረት። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ የአፋብኃ አሳምነው እዝ ዋና ጦር አዛዥ አርበኛ ኢንጂነር ባዩ አለባቸው እየተመራ ያለው ጦር ሰራዊቱ ዛሬ አምስተኛ ቀኑን ባስቆጠረ ጠንካራ ውጊያ ላይ እንደሚገኝ ይፋ አድርጓል። ጦርነቱ አድማሱን እያሰፋ ሙሉ ሸዋን እያማከለ ይገኛልን ብሏል። ትላንት ሙሉ ቀን መንዝና ሙሉ ይፋት የነበረው ተጋድሎ አዳሩን ወደ መርሐቤቴ አድማሱን አስፍቷልን ብለዋል። በዚህም የአማራ ፋኖ በሸዋ በአራት አቅጣጫ ጠንካራ ውጊያ እያደረገ ሲሆን አብይ አህመድ በሚያሰማራው ወታደሮች ላይም ጠንካራና የማያዳግም እርምጃ መወሰዱ ቀጥሏል ብሏል። ይህ በእንዲህ እንዳለ የአፋብኃ ደቡብ አማራ ቀጠና አሳምነው ዕዝ ናደው ክፍለ ጦር በመራሐቤቴ ወረዳ በረመሽት ወርካባ ቀበሌ ላይ ነሐሴ 12 ቀን 2017 ዓ.ም ለ13 አጥቢያ ከምሽቱ 1 ሰዓት ላይ የአገዛዙ ቀንደኛ ባንዳ ሚሊሻ ላይ የማያዳግም እርምጃ መውሰዱን አረጋግጧል። ይሄ ቀንደኛ ባንዳ የተባለው ሰውዬ ቡርቃ ጉርሙስ የተባለ ሲሆን ከዚህ በፊት በድሮ የድርጅታችን መጠሪያ ስሙ አንድ አማራ ፋኖ ውስጥ አባል በመሆን ለአገዛዙ መረጃና ደህንነት ሆኖ ሲያገለግል መቆየቱ ይታወቃልም ብሏል። ይሁን እንጂ ብዙ ጊዜ ተመክሮና ተገስጾ አልሰማ ያለ በመሆኑ አገዛዙን በመረጃ ሲያገለግሉ በነበሩ በሌሎች የአገዛዙ ቅጥረኞች ላይ በተገኘው አጋጣሚ የማያዳግም እርምጃ ድርጅታችን ሲወስድ ቡርቃ የተባለው የውስጥ ባንዳ በሚሰራው ስራ ሰግቶ በመጨረሻም የተነቃበት መስሎት ሙሉ በሙሉ ከርቶ ወደ አገዛዙ ብልጽግና ተቀላቅሎ የአገዛዙ ደሞዝ ተከፋይ በመሆን ህዝብን በመረጃ በመጠቆም ሲያሳስርና ሲያስረሽን እንዲሁም በቀጠናው ሲንቀሳቀስ የነበረውን ግዙፉን የጠላት ራስ ምታት የሆነውን ናደው ክፍለ ጦርን ከኦህዴድ መከላከያ ሰራዊት ጋር በመሆን ሲዋጋ ቆይቶ አሁን እንደ ልማዱ የተወሰነ አጃቢ ተሰጥቶት በትላንትናው ዕለት በረመሽት ወርካምባ ቀበሌ በዓልን ምክንያት በማድረግ ቤተሰብ ለመጠየቅ ሲንቀሳቀስ የቀኝ አዝማች ይታገሱ አዳሙ የትግል ባልደረቦች የናደው ክፍለ ጦር ተወርዋሪ ኃይሎች የማያዳግም እርምጃ በመውሰድ ሙሉ ትጥቁን በአጠቃላይ ለድርጅቱ ገቢ ማድረግ ተችሏል። ህልውናችን በተባበረ ክንዳችን። የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ጦር ህዝብ ግንኙነት ኃላፊ ነሐሴ 13 ቀን 2017 ዓ.ም የተሰጠ መግለጫ። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ በጎጃም የሚንቀሳቀሰው በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ባህር ዳር ከተማ ዘልቆ በመግባት የአማራ ብዙሃን መገናኛ ላይ ጥቃት መፈጸሙን ይፋ አድርጓል። በህዝባችን ላይ ሐሰተኛ መረጃዎችን በማሰራጨት የአማራ ህዝብ ስቃይን በመሸፈን ለወራሪው ተላላኪ የሆነውን ተቋም ንስሮቻችን የጣናው መብረቅ ብርጌድ የባህር ዳር ሻለቃ ከተማ ውስጥ ሰርገው በመግባት ከሌሊቱ 7 ሰዓት ከ30 ላይ የቦምብ ጥቃት የፈጸሙ ሲሆን የተቋሙ ጥበቃ የነበሩ 3 ወታደሮች ወዲያውኑ ሲገደሉ፣ በተመሳሳይ ከ4 በላይ ወታደሮችም ጉዳት ደርሶባቸው ሆስፒታል ሕክምና ላይ እንደሚገኙ ማረጋገጥ ተችሏል ሲል የአማራ ፋኖ በጎጃም ይፋ አድርጓል። በቀጣይም በተመረጡና በተጠኑ ተቋማት ላይ እርምጃው እንደሚቀጥል ፋኖ ሀብታሙ ዮሴፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ነሐሴ 13 ቀን 2017 ዓ.ም በሰጠው መግለጫ አረጋግጧል። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ በጎንደር ክፍለ ሀገር የቋራ ፍርድ ቤት ዳኛ ማንነታቸው ባልታወቁ ኃይሎች መገደላቸው ተረጋገጠ። በምዕራብ ጎንደር ዞን የቋራ ወረዳ ፍትህ ብሔር ፍርድ ቤት ዳኛ የነበሩት አቶ የዓለም ብርሃን በርሄ ገብረ ሕይወት መገደላቸው ተረጋገጠ።
የ34 ዓመቱ ዳኛ የዓለም ብርሃን በትላንትናው ዕለት ማንነታቸው ባልታወቁ ታጣቂዎች ከመኖሪያ ቤታቸው የተወሰዱ ሲሆን ተገለው መንገድ ላይ መገኘታቸውን መረጃዎች ከቦታው አስረድተዋል። ከጎንደር ዩኒቨርሲቲ በሕግ የተመረቁት ዳኛው ከ2010 ዓ.ም አንስቶ በምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ስር በሚገኘው በቴዎድሮስ ምድብ ችሎትና በቋራ ወረዳ ፍርድ ቤት በዳኝነት፣ በሰብሳቢ ዳኝነትና በሂደት አስተባባሪነት ሲያገለግሉ መቆየታቸውን የሕይወት ታሪካቸው አስረድቷል። የእኚህ ወጣት ዳኛ የቀብር ስነ ስርዓትም ነሐሴ 12 ቀን 2017 ዓ.ም በቋራ ወረዳ ገለኑ ከተማ ቅዱስ ገብርኤል ቤተ ክርስቲያን ተፈጽሟል። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ ሰሞኑን የአብይ አህመድ አገዛዝ ታክስን በተመለከተ አዲስ ነገር አሰምቶ እንደነበር ይታወቃል። ይሄም ህዝቡ ለዘመናት ሲጠቀምበት የነበረውን 15% የታክስ ክፍያን ወደ 17% ከፍ ሊያደርገው እንደነበር መረጃው ሾልኮ እንደወጣ ይታወቃል። ነገር ግን ህብረተሰቡ ተቃውሞውን በከፍተኛ ሁኔታ በማስተጋባቱ ማንቁርቱ የተያዘው የአብይ አህመድ አገዛዝ ይሄን እርምጃውን ቀልብሶታል። 17% ከፍ ይላል የተባለው የቫት ጭማሪ በ15% ይቀጥላል ብሏል። የገንዘብ ሚኒስቴር እንዳሳወቀው የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል ብሏል። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጪ ሌሎች ማሻሻያዎችን በማካተት ከ3 አስርተ ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስቴሩ ይፋ አድርጓል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ከነበረው ከ12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመልክቷል። የተጨማሪ እሴት ታክስ ሕጉ አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል ብሏል። በማሻሻያው መሰረትም በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አሳውቋል። የተከበራችሁ ክቡራን አድማጮች፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮ ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ቶፕ ሚዲያ ነበር። በሌሎች አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።